የንጉሱ ምስልና ሶስቱ ጓደኛሞች። በዚህ ጊዜ የአናንያ አባት ግር ብሎት ምን ችግር አጋጥሟችሁ ነው ሲል አናንያ አባቱ ደክሞት ቤት ሳይገባ መንገር ስላልፈለገ ለመናገር አመነታ። የአናንያ አባት የተሸከመውን እህል መሬት ላይ አወረደና ምን ሆናችሁ ነው ልጄ? የተፈጠረ ችግር አለ? አዎ፣ ግን አሁን አልነግርህም፣ ቤት ስንገባ እነግርሃለሁ ሲል የአናንያ አባት ልጁን ትኩር ብሎ ሲያይ እንደተረበሸ በመረዳት አካባቢያቸው ካለ ዛፍ ስር እህሉን አስቀመጠና የዛፍ ወፍራም ስር ተቀመጠ። በእጆቹ መሬቱን መታ መታ እያደረገ ልጁ እንዲቀመጥ ጋበዘው። አናንያ እንደ አባቱ የተሸከመውን ሸክም ከትከሻው አወረደና አባቱ አጠገብ ተቀመጠ። በዝምታ ሩቅ ሲያይ አባቱ ጉሮሮውን ካጸዳ በኋላ ንገረኝ እስቲ ልጄ፣ ምን አይነት ችግር ነው ያጋጠማችሁ? ከልጆች ተጣላችሁ? አልተጣላንም። ጓደኞችህን እንደ ራስህ ውደድ እያልክ ሁሌ ታስተምረኝ የለ? እንዴት እንደዚህ እናደርጋለን? አባት የመጀመሪያ ግምቱ ልክ እንዳልሆነ ሲረዳ ወይስ ስትጫወቱ የተጎዳ ሰው አለ? አናንያ የአባቱ ጥያቄ አስደንግጦት ሁላችንም ደህና ነን፣ ችግር ያጋጠመን እኛ ሳንሆን የሚሳኤል አባት ነው። ይህን ጊዜ ድንጋጤው ወደ አናንያ አባት ዞረ። የአናንያ አባት ተደናግጦ ምን ሆነ? እኔ እኮ ዛሬ አስራት ለማስገባት የሰፈሩ ገበሬ ሁሉ ሲመጣ ምን ሆኖ ነው የቀረው ብያለሁ። ጓደኛዬን ምን አገኘው? ሲል አናንያ እሱም ደህና ነው፣ ምንም አልሆነም፣ ደህና ነው፣ ምንም አልሆነም በማለት መለሰ። ይህን ጊዜ የአናንያ አባት በቁጣ ደህና ከሆናችሁ ታዲያ ምንድን ነው የምትለኝ? ሲለው አናንያ ለመናገር እየከበደው ስለ ሁኔታው በጠቅላላ ነገረው።